በአፍሪካ የሚገኙ አገራት ከቅኝ ግዛት ነፃ ይወጡ ዘንድ በማለም በ1955 ዓመተ ምህረት እንደ ኢትዮጵያውያን አቆጣጠር የአፍሪካ አንድነት ድርጅትን እዚሁ አዲስ አበባ ላይ መሰረቱ። ከዚያ በኋላም ቁጥራቸው በርካታ የሆኑ የአፍሪካ አገራት እየተሰባሰቡ እያሳደጉት እያሳደጉት እንደ አውሮፓውያን አቆጣጠር በ2002 ደግሞ የአፍሪካ ህብረት አድርገው ዛሬ ላይ አፍሪካ ያለባትን ችግር ለመቅረፍ ተሰባስበው ይመክራሉ። ጤና ይስጥልን ተመልካቾቻችን፣ ይህ ከኢቲቪ የልጆች ዓለም እየተዘጋጀ ወደ እናንተ የሚቀርበው ሳምንታዊ ተጓዥ ቤተሰቦች የተሰኘው ፕሮግራማችን ነው። በዛሬው ፕሮግራማችን የአፍሪካ አንድነት ድርጅት ሲመሰረት በ1955 ዓመተ ምህረት ማለት ነው እነማን ነበሩ የሚለውን እግረ መንገድን እያነሳን ቆይታ እናደርጋለን። እንግዶቻችንም እዚህ በተጓዥ ቤተሰቦች ፕሮግራማችን ስለመጣችሁ ከልብ አድርጌ አመሰግናለሁ። እንኳን ደህና መጣችሁ። እስኪ እንተዋወቅ አይደለም? ስምህ ማን ይባላል? ከየት ነው የመጣኸው? የስንተኛ ክፍል ተማሪ ነህ?
ስሜ ኢዛና አስረሳኝ ይባላል። የመጣሁት ከኮተቤ መምህራን ኮሌጅ አካባቢ ነው የመጣሁት።
አካባቢ ነው።
የምማርበት ትምህርት ቤት እርግብ ትምህርት ቤት ነው።
የስንተኛ ክፍል ተማሪ ነህ?
አራተኛ ኤ።
እሺ፣ እስኪ አንተስ ስምህ ማን ይባላል?
ስሜ አስረሳኝ ደሽሞ ይባላል። የመጣ ነው ከኮተቤ አካባቢ ነው። ያው የመጣ ነው አጋጣሚ ቴሌግራም ላይ ልጆቹ ብዙ ጊዜ ላክልን ይላሉ፣ ላክን። በዛ አጋጣሚ ያው ድርጅቱ መልእክት ላከልን። ያው ተዘጋጅተን መጣን እና እናመሰግናለን። የኢዛና ወላጅ አባት ነኝ።
ስሜ ሲፓራ ሰመረ ይባላል። የመጣው ከአጃምባ ነው። የምማርበት ትምህርት ቤት ረጲ ነው። ክፍሌ ሶስተኛ እጅ ነው።
እሺ፣ እናመሰግናለን። እሺ፣ እስኪ አንቺ ደግሞ ራስሽን አስተዋውቂልን።
እሺ፣ እኔ ዘነበች ዘገየ እባላለሁ። የመጣሁት ከካራ አጃምባ ከሚባል ሰፈር ነው። የሲፓራ ወላጅ እናት ነኝ እና ፕሮግራሙን ቲቪ ላይ አይቼው፣ ያው ቲቪ ላይ ደግሞ አድራሻችሁና ስልካችሁ እዛ ላይ ስለነበረ በቴሌግራም በመላክ ያው እንግዲህ ጊዜ ሲደርስ ተጠራሁኝ፣ መጣሁ ከነ ልጄ።
እሺ፣ እናመሰግናለን። እሺ፣ ወደ አንቺ መጥተናል። አንቺስ ስምሽ ማን ይባላል?
ስሜ ጽናት አስራት ይባላል። የመጣሁት ከኬንያ ኤምባሲ ነው። ትምህርት ቤቴ ቡቃያ፣ ክፍሌ 4።
ጎበዝ፣ እናመሰግናለን። በጣም እናመሰግናለን። እና ኮስተር ብለሽ ደግሞ ምንድን ነው? እሺ፣ በጸባይም በነገራችን ላይ ጸባይም እናያለን አደለ? አዎ፣ እናትና አባቱን የማያከብር እኛ እዚህ አንቀበልም። እሺ፣ ቀጣይ እስኪ አንቺስ ራስሽን አስተዋውቂልን።
እሺ፣ ስሜ ፍቅርተ ፍቃዱ እባላለሁ። የመጣ ነው ከኬንያ ኤምባሲ አካባቢ ነው እና አድራሻችሁ ከቴሌግራም ላይ አግኝተን ነው እና በደወላችሁልን መሰረት ወደ ስቱዲዮ መጥተናል።
አዎ፣ ያው ሁላችሁም በቴሌግራም እንሳተፍ ብላችሁ ባላችሁት መሰረት ነው ተደውሎላችሁ የመጣችሁት አይደል? እሺ፣ ከዚህ እጣ ታወጡና ያ በሚደርሳችሁ ስም መሰረት ከዚህ ከፊት ለፊት ባለው ቦታ ላይ ትቆማላችሁ። ከቆማችሁ በኋላ ከዚህ ከምታዩቸው ቁጥሮች እየጠራችሁ ትሄዳላችሁ ማለት ነው። ያ የምትጠሩት ቁጥር ውስጥ ያለው ምስል እናንተ ከቆማችሁበት ጋራ ካለው ተመሳሳይ ከሆነ አንድ ደረጃ ወደፊት ትሄዳላችሁ። እናንተ በጠራችሁት ቁጥር ላይ ደግሞ ሌላ ሽልማት ካለ ያንን ሽልማት እናንተ ትወስዳላችሁ። አሁንም እናንተ በጠራችሁት ቁጥር ላይ ደግሞ ሁለት ደረጃ ወደፊት የሚል ካገኛችሁ ሁለት ደረጃ ወደፊት ትሄዳላችሁ ማለት ነው። በዛ በጠራችሁት ቁጥር አሁንም ባለህበት ቁም የሚል ካገኛችሁ ባላችሁበት ትቆማላችሁ ማለት ነው። የጨዋታው ሕግ አጠቃላይ ይሄ ነው። ባለህበት ቁም ሳይባል የሚጨርስ እድለኛ ሊኖር ይችል ይሆናል። ገብቷችኋል አይደለም? ስለዚህ ጨዋታችንን በዚህ መልኩ ነው የምናከናውነው። መጀመሪያ ልጆች ሶስታችሁም ትመጡና ከነዚህ እጣዎች መካከል ታወጣላችሁ ማለት ነው። ሶስታችሁም ኑ። ከኢዛና እጀምራለሁ። ምንድን ነው የደረሰ?
ጁሊየስ ኔሬሬ።
እሺ፣ እናመሰግናለን። እሺ፣ አንቺስ?
ግርማዊ ቀዳማዊ አጼ ኃይለ ሥላሴ።
ጎበዝ። እሺ፣ እናመሰግናለን። እሺ፣ አንቺስ ምን ደረሰሽ ጽናት?
ዶክተር ክዋሜ ንክሩማ።
ጎበዝ፣ እናመሰግናለን። ስለዚህ ዶክተር ክዋሜ ንክሩማ እዛ ጋ አለ፣ ይኸው እዛ ጋ ናቸው፣ እዛ ጋ ነው ያለው። ያንቺ ደግሞ ቀዳማዊ አፄ ኃይለ ሥላሴ እዚህ ጋ አለ። ያንተ ደግሞ ማን ያልከኝ? ያንተ ደግሞ ጁሊየስ ኔሬሬ ይሄው እዛ ጋ። እናመሰግናለን። እንግዲህ እናንተ ልክ እሱ ቦታችሁን እንደያዛችሁት ሁሉ ወላጆችም እንደዚሁ እጣ ታወጡና በሚደርሳችሁ ቦታ ላይ እዛው ትቆማላችሁ ማለት ነው። መታችሁ እጣችሁን አውጡ አሁን። እሺ አስረሳኸኝ፣ ምን ደረሰ?
ሊዮፖልድ ሴዳር ሴንጎር።
እሺ እናመሰግናለን። እሺ ዘነበች።
ጆሞ ኬንያታ።
ጆሞ ኬንያታ። እሺ።
ሚልተን ኦቦቴ።
አዎ ሚልተን ኦቦቴ። እሺ እናመሰግናለን። ይሄው ሚልተን ኦቦቴ ይሄው መጨረሻ ላይ ያለልሽ። ሊዮፖልድ ሴዳር ሴጎር ይሄው አጠገብ ሂዱ፣ እዛ ጋር ትቆማላችሁ። ጆሞ ኬንያታ እዚሁ መሀል ላይ ማለት ነው። ተመልካቾቻችን በመከታተል ላይ የምትገኙት ከኢቲቪ የልጆች ዓለም እየተዘጋጀ ወደ እናንተ የሚደርሰውን ሳምንታዊውን ተጓዥ ቤተሰቦች የተሰኘውን ፕሮግራማችንን ነው። ዛሬ እንግዳ ሆኖ የመጡት ተጋባዦቻችን በሙሉ እጣቸውን አውጥተው ቦታቸው ላይ ቆመዋል። አሁን በቀጥታ ወደ ጨዋታችን ነው የምንሸጋገረው። ይህንን አንስቶ እዛ ጋር የሚሄድ ሰው የአንድነት ፓርክን ከነመላ ቤተሰቡ ጋር በመሆን በቀጥታ የሚጎበኝ ይሆናል ማለት ነው። ማን እንደሚሆን ግን እኔ አላቅም፣ አይደለም? እሺ፣ በቀጥታ ወደ ጨዋታችን ከመሸጋገራችን በፊት እስኪ የተወሰኑ ሀሳቦችን እናንሳ። ሲጳራ፣ እስኪ በትምህርት ቤት ወይም ደግሞ ከነማሚ ጋር የት የት አካባቢ ሄደሽ ታውቂያለሽ?
ከማሚ ጋር እንጦጦ ፓርክ ሄጃለሁ።
እሺ።
አገር ቤት አያቴን ጥየቃ ሄጄ ተነሳሁበት አለ።
የት ሀገር? የት?
ሶዶ ጉራጌ።
ሶዶ። እሺ፣ እስኪ ዘነበች አንቺስ እንደው ከቤተሰቦችሽ ከልጆችሽ ጋራ የት የት አካባቢ እንደው ይዘሻቸው ሄደሽ ታውቂያለሽ?
ያው እንዳለችው እንጦጦ ፓርክ ሄደናል። ጥያ ትክል ድንጋይንም እንደዛ ሶዶ ጉራጌ ዞን የሚገኘው ማለት ነው። እና ያው የገጠር ክፍሎች ነው ብዙ ጊዜ የምንጓዘው ከቤተሰብና ከልጆቼ ጋር ማለት ነው።
እሺ፣ ወደ ጽናት መተናል። ጽናት።
በትምህርት ቤት አድዋ ሄጃለሁ።
እሺ። አድዋ መታሰቢያ ሙዚየም። እሺ።
ከቤተሰቡ ከእናቴ ጋር የሄድኩበት ደግሞ አንበሳ ግቢ፣ አምባሳደር ፓርክ።
ለመጫወት እዛም ሄደሻል። እሺ እናመሰግናለን። ሌሎች ደግሞ አሉ የሚታዩ፣ እነሱንም ማየት አለብሽ። እሺ። እስቲ ኢዛና አንተስ የት የት አካባቢ ሄደህ ታውቃለህ?
ሐዋሳ ሄጄ አውቃለሁ።
ሐዋሳ ሄዳል። ሐዋሳ እዛ ምን ምን አየህ እዛ?
በተፈጥሮ የሚገኙ እጽዋቶችን ምናምን አይቼ።
አይተሃል እነሱን? አዎ። ሐይቁን የሐዋሳ ሐይቅንስ አይተኸዋል?
አዎ።
ጎበዝ። ሐዋሳ ከተማዋስ ደስ አትልም?
ደስ ትላለች።
በጣም ደስ ትላለች አይደል? እኔ አሁን ሐዋሳን በጣም እወዳታለሁ፣ መቀሌን እወዳታለሁ፣ ባህር ዳርን በጣም ነው የምወዳት፣ አዳማን፣ በጣም ብዙ ቦታዎች አሉ መታየት ያለባቸው። ስለዚህ እነሱንም ደግሞ ማየት አለባችሁ። እሺ፣ እናመሰግናለን። አቶ አስረሳኸኝ አንተስ?
በብዛት ያው ትምህርት መጨረሻ አካባቢ ሲዘጋ ሐዋሳ በብዛት እንሄዳለን። ከዛ ውጪ ክፍለ ሀገር ነው ይዘናቸው የምንሄደው።
የት የት?
አያቶቻቸው አሉ፣ አጎቶቻቸው አሉ።
የት?
ገጠር ለምሳሌ ወደ ጫጫ የሚባል ደብረ ብርሃን።
ጫጫ።
አዎ።
እሺ።
እና በጣም የሚያማምሩ ሜዳ አለ፣ ሰፊ ሜዳዎች አሉ፣ ወንዝ ዳሮች አሉ። ያው ልጆቹ የገጠር ልጆች የሚያግዱበት ቦታ አለ። እዛ ከብቶቹ እንደዛ ብዙ ነገር እነኛን ነው በብዛት የሚያሳልፉት።
ጥሩ ነው፣ በጣም ጥሩ ነው። ወደ ፍቅርተ መተናል። ፍቅርተ አንቺስ በተለይ የት የት አካባቢ ልጆችን ይዘሽ ሄደሽ ታውቂያለሽ? እስኪ እሱን እናንሳ።
እኛ ብዙ ቦታ ሄደናል። ያው አምባሳደር ሞል ሄደናል፣ ሴንቸሪ ሞል እና አንበሳ ግቢ ይዘናቸው ሄደናል። በብዛትም ደግሞ ስንሄድ በዛ ብለን ነው የምንሄደው ከእህቴ ልጆች ጋር። አዎ፣ ከእህቴ ልጆች ጋር አብረን ነው የምንሄደው። በብዛት ተነጣጥለን አንሄድም።
አይ ጥሩ ነው። በነገራችን ላይ ለሀገር ውስጥ ቱሪዝሙ ማደግ ይሄ አንድ ላይ ሰብሰብ ብሎ መሄዱ በጣም መሰረታዊ ነገር ነው። ጥሩ ነው። ጥቂት ቆጥቦ በጣም በርካታ አካባቢዎችን ማየት ይቻላል። እኛ ግን ባህላችን ያን ያክል የዳበረ ስላይደለ ነው። ከዚህ በኋላ በእርግጠኝነት ይህን ፕሮግራም ከተከታተላችሁ በኋላ የተለያዩ ቦታዎችን ታያላችሁ ብዬ ተስፋ አድርጋለሁ። ከዚያ በተጨማሪም በዚህ ውድድር አሸናፊ የሚሆን ሰው አንድነት ፓርክን ከነመላ ቤተሰቡ ጋር ሆኖ ሄዶ ይጎበኛል እና አንድነት ፓርኮች ይሄንን ስለሰጡ እናጨብጭብላቸው አንድ ጊዜ። አንድነት ፓርክ፣ አንድነት ፓርክ። እሺ፣ እናመሰግናለን። ከዛ በተጨማሪም ደግሞ ለዛሬ አሸናፊዎች እነዚህን ሽልማቶች ያበረከቱልንን ንብ ከረሜላና ቸኮሌትንም እናመሰግናለን። እነሱንም እናመስግናቸው። እሺ፣ እናመሰግናለን። በቀጥታ ወደ ጨዋታችን ነው የምንገባው። ከሲጳራ ልጀምር። እሺ ሲጳራ፣ ከነዚህ ካሉ ቁጥሮች መካከል ሲጳራ የመጀመሪያ የምትይውን ቁጥር መጥራት ትችያለሽ። አሁን
6።
6 ይሁን? እሺ፣ 6 ቁጥር ኮምፒውተር፣ 6 ቁጥር ሽልማት አራስ ጁሊየስ ኔሬሬ ላይ ያለ ሰው ወደፊት፣ ጁሊየስ ኔሬሬ ላይ ያለ አንድ ሰው ወደፊት። እሺ ወደፊት፣ ወደፊት ና። እሺ እሱ አንድ ደረጃ ነው፣ አንድ ደረጃ ነው እንዴ። እሺ ሽልማት አራት የእትዬ አልማዝ የሳይንስ ታሪኮች መጽሐፍ ቁጥር 2ን አንቺ አግኝተሻል። አንቺ በጠራሹ መጀመሪያ በጠራሹ ቁጥር ይሄን ሽልማት አግኝተሻል። ሽልማትሽን መውሰድ ትችያለሽ። እሺ እናመሰግናለን። ጁሊየስ ኔሬሬ በተለይ የአፍሪካ አንድነት ድርጅት ሲቋቋም በጣም በርካታ ሀሳብ በማመንጨት እንደዚሁም ደግሞ ሌሎች አፍሪካውያን ወንድሞቻችን ተሰብስበን በአንድ ጥላ ስር መሆን አለብን በሚል በጣም ብዙ ድጋፍ ያደርጉ የነበሩ እኒህ ጁሊየስ ኔሬሬ ይባላሉ። የታንዛኒያ ጸረ ቅኝ ግዛት ታጋይ ነበሩ። እንደዚሁም ደግሞ ፖለቲከኛና የፖለቲካ አቀንቃኝም እንደነበሩ የህይወት ታሪካቸው ያስረዳል ማለት ነው። ስለዚህ እንቀጥላለን። አሁን እንቀጥላለን። ስለዚህ ሁለተኛውን ቁጥር የምትጠሪልን ዘነበች አንቺ ነሽ። ዘነበች፣ ከነዚህ ካሉ ቁጥሮች መካከል የፈለግሽውን ቁጥር አሁን መጥራት ትችያለሽ።
16።
16 ይሁን? እሺ 16 ቁጥር ኮምፒውተር፣ 16 ሽልማት። እንዴ ምንድን ነው? እየተነጋገራችሁ ነው እንዴ? ይሄን ሽልማት ውቧ ኢትዮጵያ መጽሐፍ ሁለተኛው መጽሐፍ ሽልማት አንቺ ወስደሻል ማለት ነው። እናመሰግናለን። ቀጣይ ጽናት ደግሞ ይሄንን ሌላ ደግሞ ሽልማት ትወስዳለች። እስኪ እናያለን። አይደለ አይደለም? እሺ ሁለት በተጠሩት የመጀመሪያ ቁጥሮች ጽናትና ኢዛና ወደፊት መጥተዋል። እንደገና ደግሞ ሁለት ሽልማት እናትና ልጅ ጥርግርግ አድርገው ወስደዋል። ሌሎች ደግሞ ይኖራሉ አይደለም? እሺ ዶክተር ክዋሜ ንክሩማ የአፍሪካ አንድነት ድርጅት በ1955 ዓመተ ምህረት ኢትዮጵያ ውስጥ ሲቋቋም በጣም ከረዱ እንዲቋቋምም ከረዱ ሰዎች መካከል አንደኛው እሳቸው ናቸው። የጋና መሪ ናቸው የነበሩት። ዶክተር ንክሩማ የካዛብላንካ ቡድን መሪ ነበሩ። እንደዚሁም ደግሞ ፓንአፍሪካኒዝም የሚባለውን ፍልስፍና አራማጅ የነበሩ እንደነበሩ የህይወት ታሪካቸው ያስረዳል ማለት ነው። እሺ እንቀጥላለን። ጽናት፣ ከነዚህ ካሉ ቁጥሮች መካከል አንዱን መጥራት ትችያለሽ።
19።
19 ይሁን? ይሄ 19 ቁጥር ግን ሽልማት የያዘ ሌላ ከሆነ በጣም ነው የሚገርመኝ አይደለ? ለሶስተኛ ጊዜ በቀጥታ ማለት ነው አይደል? ግን ይሆናል አይሆንም እናየዋለን አይደለም? እሺ 19 ቁጥር ኮምፒውተር፣ 19 ጁሊየስ ኔሬሬ። እንዴ ጁሊየስ ኔሬሬ ና ወደፊት፣ ና ወደፊት፣ አንድ ደረጃ እየሄደባችሁ ነው፣ እየሄደባችሁ ነው። አሁን ሁለት ደረጃ ወደፊት የሚለውን የሚያገኝ ከሆነ በቀጣይ ያሸንፋል፣ ያሸንፋል። ኢዛና ገና አንድ ዙር እንኳን ወደዛ ሳይደርስ አሸንፎ ሊወጣ ነው። እንደዚህ አይነትም ሊሆንም ይችላል። ባለበት ቁምም ሊባል ይችል ይሆናል። እናያለን አይደለም? እሺ እንቀጥላለን፣ እንቀጥላለን። አሁን ኢዛና አስበህ አሁን የፈለግከውን ቁጥር መጥራት ትችላለህ።
15።
15 ይሁን ነው ይቀየርልህ?
15።
ራሱ ይሁን፣ ራሱ ይሁን። እሺ 15 ቁጥር ኮምፒውተር፣ 15 ሚልተን ኦቦቴ ሁለት ደረጃ ወደፊት ሚልተን ኦቦቴ ላይ ያለ። ስለዚህ አንዴ በጠራህላት ይሄው ፍቅርተ ሁለት ደረጃ ወደፊት መጥታለች። አያችሁት? ጨዋታው እንደዚህ ነው። አያችሁት አይደለም? እሺ ሚልተን ኦቦቴም እንደዚሁ እንግዲህ የአፍሪካ አንድነት ድርጅት ሲመሰረት በጣም በጣም በርካታ ሀሳብ ካዋጡ ሰዎች መካከል አንደኛው እኒህ ሚልተን ኦቦቴ የሚባሉት ናቸው። ታህሳስ 19 1918 ዓመተ ምህረት ነው የተወለዱት። ሙሉ መጠሪያ ስማቸው ደግሞ አፖሎ ሚልተን ኦቦቴ በመባል ይጠራሉ ማለት ነው። ስለዚህ አስረሳኝ፣ ከነዚህ ካሉ ቁጥሮች መካከል የፈለከውን ቁጥራውን መጥራት ትችላለህ። 12 ይሁን እ 12 ግን ያስጨርሰዋል ልጅን ነው። እሺ ብለህ ታስባለህ? እሺ ይከፈት 12፣ 12 ይከፈት፣ ጽናት ይከፈት። እሺ 12 ቁጥር ኮምፒውተር 12 ዶክተር ክዋሜ ንክሩማ ሁለት ደረጃ ወደፊት፣ ሁለት ደረጃ። ስለዚህ ከኋላ ተነስታ እንደውም ደግሞ ጽናት መጣችባቸው አይደለ? እሺ የዛሬው በጣም ከባድ ጨዋታ ነው አይደለም? የዛሬው በጣም ትንሽ ከበድ ያለ ነው። ምክንያቱም ሁለታችሁ አሁን የመጨረስ እድል ስላላችሁ ማለት ነው። አንድ ደረጃ ወደፊትም ሊያስመጣት ይችላል ለፍቅርተም አይደለ? ግን ሁለታችሁ አደገኛ ፉክክር ላይ ናላችሁት አይደል? ሌሎቹ ደግሞ እነ ሲጳራና ዘነበች እንደዚሁ ማስረሳኝ ከኋላ ናቸው። ከነሱም ደግሞ ከኋላ መጥቶ የሚጨርስም ሰው ሊኖር ይችል ይሆናል አይደለ? ማንም አያውቅም። እሺ ዶክተር ክዋሜ ንክሩማህ እንግዲህ ለፓን አፍሪካኒዝም ጥብቅና በመቆም በአዲስ አበባ የአፍሪካ አንድነት ድርጅት ሲመሰረት ግንባር ቀደም ሚና የተጫወቱ ታላቅ የጋና መሪ ናቸው የነበሩ። በነገራችን ላይ ጋና ከአውሮፓ ቅኝ ግዛት ስትወጣ የመጀመሪያው ፕሬዚዳንት ሆነው ያገለገሉም እሳቸው ናቸው። በኋላ ላይ እናየዋለን አይደለም? አዎ። ስለዚህ አዲስ አበባ ደግሞ አሁን የአፍሪካ ህብረትን ከአፍሪካ አንድነት ድርጅት ወደ አፍሪካ ህብረት ተሸጋግሯል ብያቸዋለሁ አይደለም? የአፍሪካ ህብረትን ስብሰባ ስታካሂድ አዲስ አበባ በጣም ብዙ ነገሮችን ታገኛለች አይደለም? ይሄ የኮንፈረንስ ቱሪዝም ወይም ደግሞ የስብሰባ ቱሪዝም የምንለው አንዱ ጽንሰ ሀሳብ ይሄ ነው ማለት ነው። እሺ የዚህን ዙር የመጨረሻ ቁጥር የምትጠሪልን ፍቅርተ አንቺ ትሆኛለሽ፣ አንቺ ትሆኛለሽ አስበሽ። ምክንያቱም ሁለት ደረጃ ወደፊት የሚለውን የጁሊየስ ኔሬሬን ሳጥን የያዘውን ከጠራሽ ኢዛና ያሸንፋል። አንድ ደረጃ ወደፊት የሚያስገኘውን የክዋሜ ንክሩማን ደግሞ ምስል የያዘውን ሳጥን የምትጠሪላት ከሆነ ልጅሽ ታሸንፋለች። ስለዚህ የአንድነት ፓርክ ልትጎበኙ ትችላላችሁ። አይታወቅም ደግሞ ከኋላም ደግሞ ሊመጡ የሚችሉ ሊኖሩ ይችል ይሆናል አይደል? እሺ አሁን የፈለግሽውን ቁጥር መጥራት ትችያለሽ።
13።
13 ይሁን? 13 ይሁን ነው ይቀየርልሽ?
አይ ይሁን።
ራሱ ይሁን። እሺ የተጠራውን 13 ቁጥር ካፍታ ቆይታ በኋላ ስንመለስ የምንከፍተው ይሆናል። በያላችሁበት መልካም ጊዜ መልካም ቆይታ ይሁንላችሁ። ተመልሰናል ተመልካቾቻችን። ቀደም ሲል እንግዲህ የዚህን ዙር የመጨረሻ ቁጥር ፍቅርተ 13 ቁጥርን ጠርታለች። በ13 ቁጥር ምን እንዳለ እኔ አላቅም። ይከፈት ይከፈት፣ ሁላችሁም ይከፈት።
ይከፈት።
እሺ 13 ቁጥር ኮምፒውተር 13 ሽልማት አንድ ሚልተን ኦቦቴ ለራስሽ ጠርተሽ ወደፊት መጣሻል። እሺ ሽልማት አንድን ደግሞ ይሄንን መጽሐፍ አግኝተሻል። ይሄን መጽሐፍ ይሄን ለልጆችሽ የእንግሊዝኛ ታሪኮች ያሉበት መጽሐፍ ነው። ስለዚህ ታነቢላችኋለሽ ብለን ተስፋ እናደርጋለን። ሽልማትሽንም አግኝተሽ ወደፊትም መተሽ እሺ ጥሩ ነው። አሁን በጣም የሞቀ ጨዋታ ነው አሁን የምናደርገው አይደለም አይደል? እሺ ሚልተን ኦቦቴ የኡጋንዳ መሪ ናቸው የነበሩት። ኡጋንዳ ነጻነቷን ካገኘች በኋላ ማለት ነው ከ1962 እስከ 1966 የኡጋንዳ ጠቅላይ ሚኒስትርና ሁለተኛው ፕሬዚዳንት ሆነው ያገለገሉ ታላቅ መሪ ነበሩ ማለት ነው። እሺ እንቀጥላለን። እስቲ ጽናት ከአንድ የኢትዮጵያ ቁጥር፣ ከሁለት የኢትዮጵያ ቁጥር፣ ከሶስት የኢትዮጵያ ቁጥር የትኛው ይከፈትልሽ?
አንድ።
አንድ ይከፈት። እሺ የኢትዮጵያ ቁጥር 1 ኮምፒውተር። ይሄ ፎቶግራፍ የነማን ነው? የነማን ነው? የእናንተ ነው አይደል? እሺ ኢዛና የት የተነሳችሁት ነው? ያ አንድ ቁጥር ላይ ያለው ከማጋስ ነው የተነሳችሁት?
ከአባታችን ጋር።
የት ሄዳችሁ?
ደብረ ብርሃን።
ደብረ ብርሃን ሄዳችሁ።
እና ሰማዩን ለማየት እንፈልጋችሁ ነው እንደዚህ የተነሳችሁት? እሺ፣ ይሄ 2 ቁጥር ላይ ያለውስ?
እናቴ፣ ወንድሜ እና የአጎቴ ልጅ ሆኖ የተነሱት ፎቶ።
ይሄኛው?
አዎ።
4 ቁጥር ላይ ያለውስ?
4 ቁጥር ላይ ያለውት ከአክስቴ ጋር ሆኜ ስፖርት ሜዳ ስንሄድ የተነሳ ነው ፎቶ።
አዎ፣ ስፖርት መስራት በጣም ለጤንነት በጣም ጠቃሚ ነው አይደለም? አዎ። እሺ፣ ይሄ 5 ቁጥር ላይስ ሩጫ እየሮጥክ ነው?
ከወንድሜ ጋር ሩጫ እየተወዳደር።
ትቀድመዋለህ ግን?
አዎ።
ትቀድመዋለህ?
አዎ።
እሺ፣ አንድ ቀን እናወዳድራቸዋለን። እሺ። እሺ፣ ይሄ እዚህ 6 ቁጥር ላይ ያለውስ?
6 ቁጥር ላይ ለልደቴ ከቤተሰቦቼ ጋር ሆኜ የተነሳሁት ፎቶ።
ጎበዝ ጎበዝ። እሺ፣ እንቀጥላለን አይደለም? እሺ፣ ወደ ሲጳራ ወደ አንቺ መተናል። ከነዚህ ካሉ ቁጥሮች ከቀሪ ቁጥሮች መካከል የፈለግሽውን ቁጥር አሁን መጥራት ትችያለሽ።
3።
3 ይሁን ይቀየር?
3 ይሁን።
3 ይሁን። እሺ፣ ይሄ 3 ቁጥር በጣም በጣም ወሳኝ ነው። 3 ቁጥር ሁለት ደረጃ ወደፊት የሚል የጁሊየስ ኔሬሬን ምስል የያዘ ከሆነ ኢዛና ያሸንፋል። ወይም ደግሞ ዶክተር ኩዋሜ ንክሩማ ከሆነ ደግሞ ጽናት ታሸንፋለች። ወይም ደግሞ ኦቦቴ ከሆነ ደግሞ ሚልተን ኦቦቴ ከሆነ ደግሞ ፍቅርተ ታሸንፋለች። ማን እንደሚያሸንፍ አላውቅም። ይከፈት ይከፈት ይከፈት። እሺ፣ ይሄን ቁጥር ካፍታ ቆይታ በኋላ ስንመለስ የምንከፍተው ይሆናል። በያላችሁበት መልካም ጊዜ መልካም ቆይታ ይሆንላችሁ። ተመልካቾቻችን ተመልሰናል። ቀደም ሲል እንግዲህ ሲጳራ 3 ቁጥርን ጠርታለች። በ3 ቁጥር ማንን ያስጨርሳል፣ ማንን ወደፊት ያመጣል፣ ወይም ደግሞ ማንን ባለበት ቆም ያሰኛል እምናየው ይሆናል። ይከፈት አይደለም አሁን? እሺ፣ 3 ቁጥር ኮምፒውተር፣ 3 ቁጥር ጆሞ ኬንያታ ሁለት ደረጃ ወደፊት። ጆሞ ለእናትሽ ሁለት ደረጃ ጠራሽላት አይደለ? እሺ፣ ሁለት ደረጃ ወደፊት የጆሞ ኬንያታ። ጆሞ ኬንያታ የኬንያ መሪ ናቸው የነበሩ። እሳቸውም የአፍሪካ አንድነት ድርጅትን ከመሰረቱት መካከል አንደኛው እኒህ የጆሞ ኬንያታ ይባላሉ። በኬንያ የማው ማው እንቅስቃሴ በመባል የሚታወቀውን የኬንያ የነጻነት ንቅናቄ የመሩ ታላቅ መሪ ናቸው የነበሩት። እንቀጥላለን። ቀጣዩን ቁጥር የምትጠሪልን ዘነበች አንቺ ነሽ። ይሄ ቁጥር በጣም ወሳኝ ነው። ከነዚህ ካሉ ቁጥሮች መካከል የፈለግሽውን ቁጥር አስበሽ አስበሽ፣ ሰምተሽኛል አይደል? አስበሽ በደንብ፣ ምክንያቱም እዚህ ጫፍ ላይ የደረሱ ሰዎች አሉ። እሺ፣ ለማንኛውም እሺ፣ ቀጣይ አሁን እሺ፣ 7 ይሁን ነው ይቀየር?
7። አረ ይሁን፣ ራሱ ይሁን።
ራሱ ይሁን፣ እሺ፣ 7 ቁጥር ኮምፒውተር፣ 7 ቁጥር ሊዮፖልድ ሴዳር ሴጎር። ባለህበት ነው የምትቆመው። ማን ነው እዛ? እሺ፣ አስረሳኸኝ። ባለህበት ትቆማለህ። ስለዚህ ከናንተ ከስድስታችሁ የመጀመሪያው ባለህበት ቁም የተባለ ይሄው አስረሳኸኝ ሆኗል ማለት ነው። አዎ፣ እንግዲህ ሌኦፖልድ ሴዳር ሴንጎር ሴኔጋል ነፃ ከወጣች በኋላ የመጀመሪያው ፕሬዝዳንት ሆነው አገልግለዋል። ያም ብቻም ሳይሆን የሴኔጋል ዲሞክራቲክ ብሎክ ፓርቲ መስራችም እንደነበሩ የህይወት ታሪካቸው ይነግረናል ማለት ነው። ግልጽ ነው አይደለም? እሺ፣ እንቀጥላለን። አሁን ቀጣዩን ቁጥር የምትጠሪልን ጽናት አንቺ ነሽ። ይሄ አሁን የምትጠሪልን ቁጥር ጽናት በጣም ወሳኝ ነው። ወይ ያንቺ ሆኖ አንቺ ልትጨርሽ ትችያለሽ፣ ወይ ሁለት ደረጃ የሚያስገኘውን ከጠራሽለት ለኢዛና እሱ ይጨርሳል፣ ወይ ለእናትሽ ደግሞ ከጠራሽላት ትጨርሳለች። ስለዚህ ከነዚህ ካሉ ቁጥሮች መካከል የፈለግሽውን ቁጥር አሁን መጥራት ትችያለሽ።
18።
18 ይሁን ራሱ ይሁን ወይስ ይቀየርልሽ?
18 ይሁን።
ራሱ ይሁን። እሺ፣ 18 ቁጥር ኮምፒውተር፣ 18 ጆሞ ኬንያታ ላይ ያለ ማን ነው? እዛው ባለሽበት ጥቆ። ስለዚህ ይሄው አሁን ጨዋታው እየተጀመረ ነው ማለት ነው። አሁን ሁለተኛው ሰው ባለሽበት ቁም የተባለች ሆናለች። አራታችሁ ግን ሲጳራ፣ አንቺ ጽናት፣ ኢዛናና ፍቅርተ ባላችሁበት ቁሙ ሳትባሉ ልትጨርሱ ትችላላችሁ፣ ካልተጠራባችሁ ማለት ነው። ግልጽ ነው አይደለም?
ግን እስቲ ቆይ እናየዋለን። እሺ፣ እንቀጥላለን። አሁን ኢዛና አንተ ጋር ደርሰናል። ያንተ ነው እንግዲህ አሁን ከፈለክ የምትጨርስበት፣ ከፈለክ ደግሞ የምታስጨርስበት፣ ከፈለክ ደግሞ ሰዎችን ደግሞ የምታስቆምበት እድሉ ያንተ ነው። ስለዚህ ከዚህ የፈለከውን ቁጥር አሁን መውሰድ መጥራት ትችላለህ።
9።
ራሱ 9 ይሁን ወይስ ሌላ ይቀየር?
9 ይሁንልኝ።
ይሁንልህ? ይቀየርልህ?
ይሁን።
ራሱ ይሁን። እሺ፣ 9 ቁጥር ኮምፒውተር፣ 9 ቁጥር ግርማዊ ቀዳማዊ ኃይለ ሥላሴ ላይ እዛው ቆሚ፣ ባለሽበት ቆሚ። ሶስተኛ ሰው ማለት ነው። ባለሽበት ቆሚ የተባለው ሶስተኛ ሰው። እሺ፣ ግርማዊ ቀዳማዊ አጼ ኃይለ ሥላሴ እንግዲህ ኢትዮጵያዊ መሪ ናቸው የነበሩት። በታሪክም ታውቃላችሁ አይደለም? በተለይ የአፍሪካ አባት እየተባሉ ይጠራሉ። የአፍሪካ አንድነት ድርጅት 1955 ዓመተ ምህረት ሲመሰረት ከዚያ በፊት በጣም የተለያየ አይነት ሀሳብ የነበራቸው ሰዎች ነበሩ። የካዛብላንካና የሞኖሮቪያ የሚባል ቡድን አባላት የነበሩ ሁለት ቡድን ነበረ። አንደኛው አፍሪካ አንድ ልትሆን ይገባል፣ በተለይ ሀገሪቱ በፍጥነት ተዋህደው አፍሪካ አንድ ልትሆን ይገባል የሚል ሀሳብ የነበራቸው የካዛብላንካ የሚባል ቡድን የነበረበት ነበረ። ከዛ በተጨማሪ ደግሞ አንድ ከመሆን በፊት ሌሎች ትብብሮች ሊቀድሙ ይገባል፣ ሁላችን አፍሪካውያን መተባበር ነው የሚያስፈልገን መጀመሪያ የሚል የሞኖሮቪያ ቡድን የሚባሉት ነበሩ። ኢትዮጵያ የምታቀነቅነው የነበረው ማለት ነው። ከዚያ በኋላ ይሄንን ሀሳብ ሲመለከቱ አጼ ኃይለ ሥላሴ ብልጥ ነበሩና እስቲ ተቀራርበን እናውራ ኑ ብለው ጠርተው እዚሁ አዲስ አበባ ላይ የአፍሪካ አንድነት ድርጅትን ግንቦት 16 1955 ላይ የአፍሪካ አንድነት ድርጅትን መሰረቱት ማለት ነው። ግልጽ ነው አይደለም? እሺ፣ እንቀጥላለን እንቀጥላለን እንቀጥላለን። ቀጣዩን ቁጥር የምትጠራልን አስረሳኸኝ አንተ ነህ። አስረሳኸኝ በደንብ አስበህ አቅደህ አሁን ከነዚህ ካሉ ቁጥሮች መካከል የፈለከውን መጥራት ትችላለህ።
11።
11 ይሁን ነው ይቀየርልህ? እሱ ነው ራሱ ይሁን።
አይ ይሁን። ራሱ።
ይሄ 11 ወይ አንዳችሁን ያስጨርሳል ወይ ደግሞ ባላችሁበት ቆሙ ሊያስብል ይችል ይሆናል ወይ ደግሞ ወደፊትም ሊያመጣ ይችላል አይደለም? ስለዚህ ይከፈት ይከፈት።
ይከፈት።
እሺ፣ ከአፍታ ቆይታ በኋላ ስንመለስ ይህን የተጠራውን 11 ቁጥር የምንከፍተው ይሆናል። በያላችሁበት መልካም ጊዜ መልካም ቆይታ ይሆንላችሁ። ተመልሰናል ተመልካቾቻችን። ቀደም ሲል እንግዲህ አስረሳኸኝ 11 ቁጥርን ጠርቷል። በ11 ቁጥር ምን እንዳለ እኔም አላቅም። ማንን እንደሚያስጨርስ ወይ ደግሞ ማንን ባለበት ቆም እንደሚል አላቅም። ፍቅርተ ግን ፈርተሽ ነው? እሺ፣ ማን የሚያሸንፍ ይመስላችኋል? ሲፓራ ማን የሚያሸንፍ ይመስልሻል? አንቺ። እሺ፣ ጽናት ማን የሚያሸንፍ ይመስልሻል? አንቺ። እሺ፣ ማን የሚያሸንፍ ይመስላል? ኢዛና አንተ። እሺ፣ ይከፈታ ታዲያ ይታይ አይደለ? ይከፈት። እሺ፣ 11 ቁጥር ኮምፒውተር 11 ሌኦፖልድ ሴዳር ሴጎር ሁለት ደረጃ ወደፊት ና ወደፊት። ስለዚህ አስረሳኝ ወደፊት መጥቷል። አንተ በጠራህለት ለአባትህ ሁለት ደረጃ እንዴት ነው እየተነጋገራችሁ ነው አይደለም የምትጠራሩት? ቅድም ለአንተ ጠራልህ አይደለም? እሺ፣ ሌኦፖልድ ሴዳር ሴጎር እንግዲህ ቅድም እንዳልኳችሁ የሴኔጋል መሪ ናቸው የነበሩት። በ20ኛው ክፍለ ዘመን ከነበሩ የአፍሪካ ምሁራንና የአፍሪካ አንድነት ድርጅት መስራች አንደኛው ነበሩ። እኒህ የሴኔጋል መሪ ሌኦፖልድ ሴዳር ሴጎር የሚባሉት ማለት ነው። እሺ፣ እንቀጥላለን እንቀጥላለን አይደለም? እሺ፣ እንቀጥላለን። የዚህን ዙር የመጨረሻውን ቁጥር የምትጠሪልን ፍቅርተ አንቺ ነሽ። በደንብ አስበሽ የፈለግሽውን ቁጥር አሁን መጥራት ትችያለሽ።
ላንቺ ልጥራለሽ?
አዎ፣ እስቲ ለእሷ ነው የምትጠሪላት? እሺ፣ ለአንቺ ትጥራለሽ ወይስ ለራሷ ትጥራ? ለራሷ። እሺ፣ ጥሪ።
14።
14 ይሁን ወይስ ይቀየር?
አይ 14።
ራሱ ይሁን። 14 14 ብላለች። ይሄ 14 ማንን ያስጨርሳል? ወይ ማንን ባለበት ቁም ይላል፣ ወይ ደግሞ ማንን ወደፊት ያመጣል? ይከፈት እ ይከፈት። እሺ፣ የተጠራውን 14 ቁጥር ካፍታ ቆይታ በኋላ ስንመለስ የምንከፍተው ይሆናል። በያላችሁበት መልካም ጊዜ መልካም ቆይታ ይሆንላችሁ። ተመልሰናል ተመልካቾቻችን። ቀደም ሲል እንግዲህ የዚህን ዙር የሁለተኛውን ዙር የመጨረሻ ቁጥር የጠራችው ፍቅርተ 14 ቁጥርን ነው። ይከፈት ይከፈት። እሺ፣ 14 ቁጥር ኮምፒውተር 14 ጁልየስ ኔሬሬ እዛው ባለበት ቆም፣ ባለበት ቆም፣ እዛው ጋር ነው የምትቆመው። በጣም ደስ የሚል ጨዋታ ነው የዛሬው፣ አይደለ? አይደለ? እሺ፣ የጁልየስ ኔሬሬ እንግዲህ በተባበሩት መንግስታት ድርጅት የተባበሩት መንግስታት ድርጅት እንደ አውሮፓውያን አቆጣጠር በ2001 ባደረገው ጠቅላላ ስብሰባ የአፍሪካ አንድነት ድርጅት ሲቋቋም ያደረጉትን አስተዋጽኦ ከግምት ውስጥ በማስገባት እሳቸውን የዓለም አቀፍ የፍትሃዊ ህብረተሰብ ጀግና ብሎ ሰይሟቸዋል። ማንን? ጁልየስ ኔሬሬን ማለት ነው። እሺ፣ እንቀጥላለን አይደለም? እሺ ኢዛና፣ ከዚህ ከሁለት ቁጥርና ከሶስት ቁጥር የትኛው የኢትዮጵያ ቁጥር ቢከፈት ደስ ይልሃል? ከሁለትና ከሶስት።
ሁለት።
ሁለት እዚች ጋር አለች፣ አይታታል አይደል? እሺ፣ የኢትዮጵያ ቁጥር 2 ኮምፒውተር፣ የኢትዮጵያ ቁጥር 2 ኮምፒውተር። ጽናት፣ ይሄ አንድ ቁጥር ላይ እዛ ጋር ያለው ከነማጋ የተነሳሽው ነው?
የአክስቴ ልጆች ናቸው። በዛ በኩል ያለው ነው፣ በመሀል ያሉት እኔና ወንድሜ ነን። ከዛ ወደ ታቦት ሲገባ ይሄድ ነው ያገኘ ነው ቦታ።
አሃ፣ ስለዚህ ለጥምቀት ወጥታችሁ ነው ማለት ነው። ያን የተነሳችሁት ፎቶ ነው። ጎበዝ፣ እናመሰግናለን። እዚች ጋስ ከማጋ ሆናችሁ ነው? እዚች ጋ
እኔ እናቴ እና ወንድሜ ሆነን የተነሳ ነው።
አሃ፣ እናታችሁን ትወዷታላችሁ አይደለ? አይደለ? እናቱን መቼም የሚጠላ ሰው የለም አይደለ? መውደድ ብቻ ሳይሆን ለእናት መታዘዝ፣ ለእናት ብቻ ሳይሆን ለታላላቆች መታዘዝ፣ ማክበር። እሺ፣ እሺ። በተለይ ሶስታችሁ ኢዛና፣ ጽናትና ሲጳራ ታላላቆቹን የሚያከብር ሰው የሚፈልግበት ደረጃ ወደፊት መድረስ ይችላል። የማያከብር የሚሳደብ ሰው ከሆነ ግን የትም መድረስ አይችልም። እሺ፣ ይህን ተግባራዊ ማድረግ አለባችሁ። እሺ፣ እሺ። ይሄ 3 ቁጥር እዛ ጋር የት ነው የተነሳሽው?
ፎቶ ቤት።
ፎቶ ቤት የት ደርሰሽ የት ሄደሽ ስትመጪ ነው ያ ግን?
እሱ ፎቶ ቤት ውስጥ ነው። ከእናቴና አባቴ ይዘው ነው የሄዱበት።
ምን ዝግጅት ነበረ ግን ይዘውሽ የሄዱ ቀን?
ለልደቴ ቀን።
ለልደትሽ። ስለዚህ ይሄኛው ልደትሽን ስታከብሪ ነው ማለት ነው? ደግሞ ወንድምሽና አንቺ በአንድ ቀን ነው እንደ የምታከብሩት?
የጳጉሜ ልጆች ነን ሁለታችን።
ሁለታችሁም? ጳጉሜ ስንት ላይ ነው የተወለዳችሁት? ሁለቱ ጳጉሜ 2 እና ጳጉሜ 3 ስለተወለዳችሁ የሁለታችሁን አንድ ላይ ነው የሚከበረው። ደስ ይላል፣ በጣም ደስ ይላል። እሺ፣ እዚህ 6 ቁጥር ላይ ያለውስ ደግሞ ምንድነው እንደዚህ ቅብት ቅብት ያላችሁት? ምንድነው? እስኪ የት ሄደው ነው የተነሱት ነው?
ይሄ እንትን ነው፣ አንበሳ ግቢ ነው። የእህቴ ልጅ ልደት ልናከብር እዛ ነበር ያከበርንለት። እዛ ሄደን ነው አዎ።
የተነሱት ነው። እሺ፣ እዛ የሄዳችሁ ቀን እዛ አንበሳ ግቢ ማለት ነው ምን ምን አየሽ እስቲ ንገሪኝ።
አንበሳ ተኝቶ ነው ያየነው።
ተኝቶ ነበር፣ አልተነሳም? አልቀሰቀስሽው? እሺ፣ ሌላስ ምን አየሽ?
እና ነብርም አይተናል።
እሺ፣ እናመሰግናለን። እዛ ጋስ ደግሞ ያ 7 ቁጥር ላይ ያለው የት የተነሱት ነው?
7 ቁጥር ላይ ደግሞ ጃልሜዳ ነው። ለጥምቀት ሄደን እዛ መጫወቻ አለ።
እሺ፣
እዛ ነው የተነሱት።
እሺ፣ 8 ቁጥር ላይ ያለውስ?
8 ቁጥር የልደታቸው ነው። የእሷ 10ኛ አመትና የእሱ 5ኛ አመት ማለት ነው።
የወንድሟ ማለት ነው።
ለወንድሙ
ወጪ ቆጣቢ በሆነ መልኩ ነው ማለት ነው የምታከብሩት። እሺ፣ እሺ፣ እናመሰግናለን። በጣም እናመሰግናለን። እንቀጥላለን። በዚህ ዙር ማን ይጨርሳል ወይስ ማን ባለህበት ቁም ይባላል እምናየው ይሆናል አይደለም? እሺ ሲጳራ፣ ከነዚህ ካሉ ቁጥሮች መካከል የፈለግሽውን ቁጥር አሁን መጥራት ትችያለሽ።
24።
24 ይሁን? እሺ፣ 24 ቁጥር ምንድን ነው ያለው?
እኔ አንድ ሰው የሚጨርስ ሲሆን ወይ ደግሞ ባለበት ቁም ይባላል። እኔ አላቅም፣ እኔ አላቅም። ይከፈት ይከፈት። እሺ፣ 24 ቁጥር ኮምፒውተር፣ 24 ሚልተን ኦቦቴ። ስለዚህ ፍቅርተ ባለሽበት ቁሚ ሳትባል አጨብጭቡላት፣ አሸነፈች። ይዘሽ ሂጂ ወደ ቦታሽ። እሺ፣ አጨብጭቡላት በደንብ እንዴ፣ ጠርታላት፣ ይሄው አሸነፈች። ሚልተን ኦቦቴ ይሄው አሸንፋ ሄዳለች። ባለሽበት ቁሚ ሳትባልም የአንድነት ፓርክን የምትጎበኘው እሷና የእሷ ቤተሰቦች ሆነዋል ማለት ነው። ግልጽ ነው አይደለም? ሌሎች ሽልማቶች ግን ይኖራሉ። እስከ መጨረሻ ድረስ እናያለን አይደል? እሺ፣ እንቀጥላለን እንቀጥላለን። ስለዚህ እንደመጣች መታ መታ ባለሽበት ቁሚ ሳትባል ይሄው ጨርሳለች አይደል? እሺ፣ የእሷን ግን ትጠሩላታላችሁ። ባለሽበት ቁሚ፣ እዛው ተቀመጪ እንላታለን። እሺ፣ እንቀጥል። ቀጣዩን ቁጥር የምትጠሪልን ዘነበች አንቺ ነሽ።
እሺ፣ 5።
5 ይሁን ወይስ ይቀየርልሽ?
አይ፣ 5 ይሁን። ኧረ ራሱ ይሁን።
ራሱ ይሁን? እሺ፣ 5 ቁጥር ኮምፒውተር፣ 5 ቁጥር ሚልተን ኦቦቴ ይሄው ስትወጣ ባለሽበት ቁሚ ተባለች። ስለዚህ ባለሽበት ተቀመጭ። እዚህ ብትሆን ኖሮ ባለሽበት ቁሚ ትባል ነበር አይደል? እድለኛ ስለሆነች ነዋ። ቀጣዩን ቁጥር የምትጠሪልን ጽናት አንቺ ነሽ። ካሉ ከነዚህ ቁጥሮች መካከል የፈለግሽውን ጥሪ። አሁን
23።
23 ይሁን ነው ወይስ ይቀየርልሽ?
ይሁን።
ራሱ ይሁን። እሺ፣ 23 ቁጥር ኮምፒውተር፣ 23 ዶክተር ኳሜ ንክሩማ ለራስሽ ጠርተሽ ራስሽ እዛው ቆሚ፣ እዛው ቆሚ፣ እዛው እዛው። ስለዚህ ባለሽበት ቆሚ ሳትባይ ልትሄጂ ነበር፣ አልሆነም አይደለ? እሺ፣ ዶክተር ክዋሜ ንክሩማ እንግዲህ ከ1909 እስከ 1972 ጋናን ከእንግሊዝ ነፃ እንድትወጣ ያደረጉ የጋና ፖለቲከኛና ምሁር ናቸው የነበሩት። እንደ አውሮፓውያን አቆጣጠር በ1957 የመጀመሪያው የጋና ጠቅላይ ሚኒስትር፣ በኋላ ደግሞ በ1960 የጋና የሀገሪቱ የመጀመሪያው ፕሬዝዳንት ሆነው ያገለገሉ የአፍሪካ አንድነት ድርጅት መስራች ናቸው የነበሩት ማለት ነው። ግልጽ ነው አይደለም? እሺ፣ እንቀጥላለን እንቀጥላለን። ቀጣዩን ቁጥር የምትጠራልን ኢዛና አንተ ነህ። እንዲያው ከሰው በፊት መተህ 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 እዛው ቆመሃል አይደል? የጨዋታው ይኸው ደግሞ ያልጀመረ ደግሞ እዛ ጋር አለ፣ ያልጀመረ ደግሞ አለ አይደለ? እሺ፣ አሁን የፈለከውን ቁጥር ከአንድ ካሉት ከነዚህ ከቁጥሮች መካከል የፈለከውን አሁን መጥራት ትችላለህ።
10 ቁጥር።
10 ይሁን? እሺ፣ 10 ቁጥር ኮምፒውተር፣ 10 ቁጥር ጆሞ ኬንያታ። ጆሞ ኬንያታ ላይ አንድ ደረጃ ወደፊት አንድ። እሺ፣ ስለዚህ መታባቸዋለች ዘነበችም ማለት ነው። እሺ፣ እንቀጥላለን። ቀጣዩን ቁጥር የምትጠራልን ያው አስረሳኸኝ አንተ ነህ። አሁን የምታስጨርሰው ሰው ሊኖር ይችላል ይመስለኛል ነው ያልኩት። ግን ወይ ደግሞ የምታስጀምረው ሰውም ከዛ ጋር ከኋላ ከወደ እነ ሲጳራ መንደርም ሊኖር ይችል ይሆናል አይደል? እሺ፣ አሁን የፈለከውን ቁጥር ጥራ ከነዚህ።
1 ቁጥር ነው።
አንድ ይሁን? እሺ፣ 1 ቁጥር ኮምፒውተር፣ 1 ቁጥር ሽልማት 3 ግርማዊ ቀዳማዊ አፄ ኃይለ ሥላሴ ወደፊት ወደፊት አንድ ደረጃ ወደፊት። እሺ፣ ስለዚህ ሲጳራም ጀመረችላችሁ ማለት ነው። እሺ፣ አንተ ግን ሽልማት 3ን የትዬ አልማዝ የሳይንስ ታሪኮች መጽሐፍን ይሄው አንተ በጠራኸው ሳጥን ውስጥ ያገኘው ይሄ ሽልማት ለአንተ ተበርክቶልሃል። እሺ፣ እናመሰግን። ጀምረሻል አይደለም? አዎ። ግን እኔ እነሱ እንደዛ እንደቆሙ አንቺ የምትጨርሺ ይመስለኛል አይደል? እሺ፣ እናያለን እናያለን። ግርማዊ ቀዳማዊ አፄ ኃይለ ሥላሴ እንግዲህ የኢትዮጵያ መሪ ናቸው የነበሩት። ከጥቅምት 23 1923 እስከ መስከረም 2 1967 ዓመተ ምህረት ድረስ የኢትዮጵያ ንጉሰ ነገስት ሆነው ያገለገሉ፣ በጣም በርካታ ስራዎችንም የሰሩ፣ የአፍሪካ አንድነት ድርጅት እንዲመሰረትና እንዲቋቋም ያደረጉ የኛ የኢትዮጵያ ንጉስ ነበሩ ማለት ነው። እና ምን እየተባሉ በዚህ ስራቸው ምን እየተባሉ ይጠራሉ? የአፍሪካ አባት እየተባሉ ይጠራሉ ማለት ነው። እሺ፣ የዚህን ዙርም ጨርሰናል አይደለም? የመጨረሻውን የኢትዮጵያ ቁጥር እንክፈተው አይደል? እሺ፣ የኢትዮጵያ ቁጥር 3 ኮምፒውተር፣ የኢትዮጵያ ቁጥር 3 ኮምፒውተር። ይሄ የነማን ፎቶግራፍ ነው? የነማን? እሺ፣ ይሄ አንድ ቁጥር ላይ ያለው የት የተነሳችሁት ነው?
አገር ቤት ሄጄ ለበዓል የተነሳው ፎቶ ነው።
የቤተ ክርስቲያን ውስጥ ነው? እሺ፣ ይሄ ሁለት ቁጥር ላይ ያለውስ? ሁለት ቁጥር ላይ ያለው ከማን ጋር የተነሳሽው ነው?
አገር ቤት ሄጄ ለመስቀል ከአጎቴ ጋር የተነሳሁት።
ካጎትሽ ልጅ ጋር?
ከአጎቴ።
ይሄ አጎቷ ነው እ? እኔ በጣም ትንሽ ሆኖ አጎቴ የሆነ የመጀመሪያው ያየሁት እሱ ነው አይደለ? በእድሜ እኩል አቅራቢያ ናችሁ መሰለኝ አይደል? ያጋጥማል፣ በነገራችን ላይ ሊሆንም ይችላል አይደለም? አዎ። ስለዚህ ጥሩ ነው። እሺ፣ እዛ ጋስ አራት ቁጥር ላይ ያለው የት ነው የተነሳችሁት? ይሄንን ማሚ ታብራራልን አይደል? አይደል? እሺ ዘነበች፣ ይሄ አራት ቁጥር የት የተነሳችሁት ነው?
ይሄ አገር ቤት ነው የተነሳ ነው። ለመስቀል ሄደን ወደዚህ ስንመጣ ለመሰነባበቻ ብለን የተነሳ ነው ፎቶ ነው እና ከላይ ያለችው እህቴ ነች። እዛ መሀል ላይ የተቀመጡት አያቴ ናቸው የኔ።
ያንቺ አያት?
አዎ።
የእሷ ደግሞ ቅድመ አያት። እድለኛ ነሽ። ኧረ እናጨብጭብ። በጣም በጣም ጎበዝ። እሺ።
እና ያው እዛ ከእሳቸው አጠገብ የተቀመጠችው እናቴ ናት።
እሺ።
በዳር በኩል ያለው ወንድሜ ነው፣ ይህ ትንሹ ማለት ነው።
እሺ።
እነዚህ ሁለቱ ልጆች የነሱ ናቸው። ያቺ እኔ ነኝ ማለት ነው።
Wow፣ በጣም ደስ ይላል። በጣም በጣም ይኸው ቅድመ አያት አለሽ። እዚህ ጋር ደግሞ ከአያትሽ ጋር ከቅድመ አያትሽ ጋር ነው የተነሳሽው ነው። ቅድመ አያትሽን መንከባከብ አለብሽ። ሄደሽ ምን ልታዘዝ እያልሽ በተለይ ትምህርት ቤት በሚዘጋበት ጊዜ አብረሻቸው እየሄድሽ ኑ እያልሽ አብረሻቸው መሆን አለብሽ። እንደገና ደግሞ እሳቸውን ቁጭ ብለሽ እስቲ ድሮ የነበረው ምንድን ነው፣ እንደዚህ ምን ይደረግ ነበር እያልሽ መጠየቅ መቻል አለብሽ። እሺ። ከዛ ደግሞ እሳቸው እንዲመርቁሽ ደግሞ ስራ መታዘዝ፣ እዛ ከእሳቸው ጋር አብረሽ መሆን መቻል አለብሽ። እሺ። እናንተም ማድረግ ያለባችሁ ይሄንን ነው። እሺ። የማይታዘዝ ሰው፣ ቅን የማይሆን ሰው ደግሞ ለታላላቆቹ እሺ ብሎ የማይታዘዝ ሰው ያው እኛ አንፈልግም። እሺ። እሺ፣ በጣም እናመሰግናለን። በጣም በጣም እናመሰግናለን። እንቀጥላለን። እሺ፣ ቀጣዩን ቁጥር የምትጠሪልን ሲጳራ አንቺ ነሽ። አሁን የምትጠሪ ቁጥር በጣም ወሳኝ ወሳኝ እየሆነ ይመጣል። ወይ ሊያስጨርስ ይችል ይሆናል፣ ወይ አንቺን ወደፊት ሊያስመጣሽም ይችላል። አይደለም? የሆነ አንድ ሰውም ባለበት ቁም ልታስቢም ትችያለሽ አይደል? የፈለግሽውን ቁጥር አሁን ጥሪ።
4።
4 ይሁን። እሺ፣ 4 ቁጥር ኮምፒውተር። 4 ቁጥር ሌኦፖልድ ሴዳር ሴንጎር ላይ ያለ ማን ነው? እሺ፣ አንተ አንድ ደረጃ ወደፊት ና፣ አንድ ደረጃ። እሺ፣ አስረሳኸኝም፣ የመጨረሻ ደረጃ ላይ ደርሶባቸዋል። እሺ፣ ሌኦፖልድ ሴዳር ሴንጎር ሴኔጋላዊ ገጣሚ፣ ፖለቲከኛና የባህል ተመራማሪ እንደዚሁም አጥኚ የነበሩ ታላቅ አፍሪካዊ መሪ ናቸው የነበሩት ማለት ነው። እሺ፣ እንቀጥላለን። ቀጣዩን ቁጥር የምትጠሪልን ዘነበች አንቺ ነሽ። የፈለግሽውን ቁጥር ከነዚህ ካሉ ቁጥሮች መካከል መጥራት ትችያለሽ።
2።
2 ይሁን ነው ወይስ ይቀየር?
ኧረ ይሁን፣ ራሱ።
ራሱ ይሁን? እሺ፣ 2 ቁጥር ኮምፒውተር፣ 2 ቁጥር ዶክተር ክዋሜ ንክሩማ። ስለዚህ ጨረስሽ ይዘሽ ሂጂ። አጨብጭቡላት፣ አጨብጭቡላት። ስለዚህ ሁለተኛ እናትና ልጅ ተከታትላችሁ አሸንፋችኋል። እሺ፣ እናትና ልጅ ተከታትላችሁ አሸንፋችኋል። ስለዚህ የአንድነት ፓርክን እናንተ በአንድ ላይ ሆናችሁ ከነመላ ቤተሰቦቻችሁ ሄዳችሁ በነፃ የምትጎበኙ ይሆናል ማለት ነው። ግልጽ ነው አይደለም? እሺ፣ እንቀጥላለን። በጣም አሁን ወሳኝ ምዕራፍ ላይ ነን። ወሳኝ። እሺ፣ አሁን የፈለግከውን ቁጥር አሁን መጥራት ትችላለህ።
8 ቁጥር።
8 ይሁን ወይስ ይቀየርልህ?
8 ይሁን።
ራሱ ይሁን?
አዎ።
እሺ፣ 8 ቁጥር ኮምፒውተር፣ 8 ቁጥር ጁሊየስ ኔሬሬ ሁለት ደረጃ ወደፊት። ስለዚህ አሸነፈ ማለት ነው። አጨብጭቡለታ። እሺ፣ እሱም አሸንፎ ሄደ። ቦታ ላይ ቁጭ ትላለህ። እሺ፣ እናመሰግናለን። መተህ መተህ ገና አሁን ነው ግን የጨረስከው አይደል? ይቺን ቅድም ብታገኛት ኑሮ ታሸንፍ ነበር አይደል? እሺ፣ አሁንም አሸንፈሃል። እሺ፣ እንቀጥላለን። እናንተም ባላችሁበት ቁሙ ልትባሉ ትችላላችሁ፣ ወይ እዛ ካሉት ባላችሁ ቁጭ በሉ የሚል ይኖራል እንዴ? እሺ፣ ቀጣዩን ቁጥር የምትጠራልን አስረሳኝ አንተ ነህ። ይሄን ቁጥር ተረጋግተህ መጥራት አለብህ። ምክንያቱም በጣም ወሳኝ ስለሆነ እነዚህ ቁጥሮች በጣም ወሳኝ ናቸው። ስለዚህ የፈለግከውን ቁጥር አሁን አስበህ በደንብ ጥራ።
21።
21 ይሁን ነው ይቀየር?
21።
ይቀየርልህ። ራሱ ይሁን?
ራሱ።
ራሱ ይሁን። እሺ፣ ይህ የተጠራውን 21 ቁጥር ካፍታ ቆይታ በኋላ ስንመለስ የምንከፍተው ይሆናል። በያላችሁበት መልካም ጊዜ፣ መልካም ቆይታ ይሆንላችሁ። ተመልሰናል ተመልካቾቻችን። ቀደም ሲል እንግዲህ አስረሳኸኝ 21 ቁጥርን ጠርቷል። ይሄ 21 ቁጥር ማንን ባለህበት ቁም ሊያስብል ይችላል ወይ ማንን ሊያስጨርስ ይችላል? የሚታወቅ የለም አይደለም? የሚታወቅ ነገር የለም አይደል? ይከፈት ይከፈት፣ ሲፓራ ይከፈት። እሺ ይቆይ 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 ነው ወይስ ምንድን ነው?
አይ በጣም ጓጓኝ።
አሃ፣ አንስተሽ ይዘሽ ለመሄድ ነው እንዴ? እሺ፣ እኔ ግን እኔ እንጃ፣ እኔ አላቅም። ባለበት ቁም ሊሆን ይችል ይሆን? እኔ እንጃ አላቅም። እኔው ይከፈት። እሺ፣ 21 ቁጥር ኮምፒውተር 21 ጆሞ ኬንያታ። ስለዚህ አንቺ አሸንፈሽ ማለት ነው። ስለዚህ እንደ ጓጓሽም አልቀረሽም ማለት ነው አይደል? እሺ፣ እናመሰግናለን፣ እናመሰግናለን። እሺ፣ እንቀጥላለን። አሁን በደንብ ተፋፍመዋል ማለት ነው አይደለም? ውድድሩ በሲጳራና በአስረሳኝ ሆኗል ማለት ነው። ስለዚህ ይሄን በጣም እያሰባችሁ እያሰባችሁ ልትጠሩ ይገባል። ምክንያቱም ወይ ከሁለት አንዳችሁ ያስጨርሳችኋል፣ ወይ ደግሞ ባላችሁበት ቁሙ ሊያስብላችሁ ይችላል፣ ወይ ደግሞ ሁለት ደረጃም ሊያስገኝ ይችል ይሆናል። ገብቷችኋል አይደል? ስለዚህ ሲጳራ ከ20፣ ከ22፣ ከ17 የፈለግሽውን ቁጥር ትጠሪያለሽ።
17።
17 ይሁን? ይቀየርልሽ ወይስ ራሱ ይሁን?
ራሱ።
ኧረ ተይ ይቀየርልሽ።
አይ።
ኧረ ተይ።
አይ።
እሺ፣ እኔ እንግዲህ 17 ብላለች። እኔ እንዲቀየርላት እፈልግ ነበረ። ራሱ ይሁን ካልሽም ትችያለሽ፣ እንዳይቀየር ከፈለግሽም ትችያለሽ። እሺ፣ ይከፈት 17 እ 17 ቁጥር ሁለት ደረጃ ወደፊት የሚያስገኘውን የአፄ ኃይለ ሥላሴን ምስል የያዘው ሳጥን ከሆነ አንቺ ወደፊት ትመጫለሽ። ወይም ደግሞ የሌኦፖልድ ሴዳር ሴጎርን ምስል የያዘው ከሆነ አስረሳኸኝ ያሸንፋል። ስለዚህ አስበሽበታል? ይከፈት እ? እሺ፣ የተጠራውን 17 ቁጥር ካፍታ ቆይታ በኋላ የምንከፍተው ይሆናል። በያላችሁበት መልካም ጊዜ፣ መልካም ቆይታ ይሆንላችሁ። ተመልሰናል ተመልካቾቻችን። ቀደም ሲል እንግዲህ ሲጳራ 17 ቁጥርን ጠርታለች። በዚያ ምን እንዳለ አይታወቅም። አሁን ይከፈት አይደለም? እሺ፣ 17 ቁጥር ኮምፒውተር 17 ግርማዊ ቀዳማዊ አፄ ኃይለ ሥላሴ አንድ ደረጃ ወደፊት ለራሷ ጠርታ መጥታለች ማለት ነው አይደለ? እሺ፣ አሁን በጣም ከባድ ፉክክር ነው። አሁን ከባድ ፉክክር። እሺ፣ እንቀጥላለን። ከ20 እና ከ22 አቶ አስረሳኝ የፈለግከውን ቁጥር መጥራት ትችላለህ። ያ የምትጠራው ቁጥር ወይ አንተን ያስጨርስሃል ወይ ሲጳራን ያስጨርሳታል። ይሄ በእርግጠኝ ምክንያቱም ሁለት ደረጃ ወደፊት እስካሁን አልመጣሽም አይደለም? አዎ፣ እሷ ሁለት ደረጃ ወደፊት የሚለው ሳጥን የያዘው ከሆነ እሷ ትጨርሳለች፣ ወይ ደግሞ ያንተ ሌኦፖልድ ሴዳር ሴጎር ከሆነ አንተ ትጨርሳለህ። ስለዚህ አስበህ አቅደህ የፈለግከውን ቁጥር አሁን ከሁለቱ ጥራ።
20።
ይቀየር፣ 22 ይሁንልህ።
20።
እ ራሱ ይሁን?
20። ራሱ።
20 ይሁን ወይስ 22?
20 20።
አንቺ ብትሆኝ ማንን ነበር የምትጠሪው? 22 ነበር የምትጠሪው? ስለዚህ እንቀያይርላቸው ወይስ እንዴት ይሁን? እስቲ ንገረኝ። ይቀየርለት፣ ይቀየርለት። እንዴት ቢሆን ይሻላል? እስቲ እንዴት ቢሆን ይሻላል? ዘነበች።
የራሳቸውን ይሞክሩ ነው የምለው።
የራሳቸውን ይሞክሩ?
የራሳቸው።
ስለዚህ 22 ብላለች ሲፓራ፣ አስረሳኝ ደግሞ 20 ብሏል። 20 ቁጥር ሲከፈት ሁለት ደረጃ ወደፊት የሚያስገኘውን የግርማዊ ቀዳማዊ አፄ ኃይለ ሥላሴን ምስል የያዘ ከሆነ እሷ ነች የምታሸንፈ። ይሄን አስበህበታል? አስበህበታል? እሺ፣ 22 ቁጥር ሲከፈት የሌኦፖልድ ሴዳር ሴጎር ከሆነ እሱ እንደሚያሸንፍ ታውቂያለሽ አይደለም? እ ወይም ደግሞ የተገላቢጦሹ ይሆናል ማለት ነው።
የየራሳችሁም ሊሆን ይችላል አይደለም? እሺ፣ ይከፈት 20?
ይከፈት ይከፈት።
እሺ፣ ከአፍታ ቆይታ በኋላ ስንመለስ የተጠራውን 20 ቁጥር የምንከፍተው ይሆናል። በያላችሁበት መልካም ጊዜ መልካም ቆይታ ይሆንላችሁ። ተመልሰናል ተመልካቾቻችን። ቀደም ሲል እንግዲህ አቶ አስረሳኝ የመጨረሻ ያለውን 20 ቁጥርን ጠርቷል። ስለዚህ እንክፈተው። እሺ፣ 20 ቁጥር ኮምፒውተር፣ 20 ቁጥር ግርማዊ ቀዳማዊ ኃይለ ሥላሴ። አጨብጭቡላት፣ አጨብጭቡላት። ስለዚህ አሸንፋ ከኋላ መታ አሸንፋ ሄዳለች ማለት ነው። ጎበዝ ጎበዝ። እሺ እሺ፣ እናመሰግናለን እናመሰግናለን። ግርማዊ ቀዳማዊ አፄ ኃይለ ሥላሴ እንግዲህ ሐምሌ 16 1884 ዓመተ ምህረት ከአባታቸው ከልዑል ራስ መኮንንና ከእናታቸው ከወይዘሮ የሽመቤት እንደተወለዱ የህይወት ታሪካቸው ያስረዳል ማለት ነው። ደስ ይላል አይደለ? ጨዋታው አሁን ደስ ይላል አይደል? እሺ እሺ፣ እንቀጥላለን እንቀጥላለን። ሌላ ይችን ለሁለት ሁለትን ለሁለት ልክፈላትና ሌላ ቁጥር ላድርግልህ ወይስ እንዴት ነው?
ይሁን።
ስለዚህ ራሱ ይሁን፣ ራሱ ይከፈት፣ ራሱ ይከፈት። እሺ፣ 22 ቁጥር ኮምፒውተር፣ 22 ሊዮፖልድ ሴዳር ሴንጎር። ስለዚህ አንተ አሸንፈህ ወደ ቦታ ትቀመጣለህ ማለት ነው። እሺ፣ አጨብጭቡለታል እሱም። እሺ፣ እናመሰግናለን እናመሰግናለን። እንግዲህ ተመልካቾቻችን ለዛሬ የነበረን ተጓዥ ቤተሰቦች ቀደም ሲል በተከታተላችሁት መልኩ ተጠናቋል። ነገር ግን አጠቃላይ ጨዋታችን ምን ይመስል እንደነበረ የተወሰነ ሀሳብ መውሰድ እፈልጋለሁ። ስለዚህ ቅድም አሁን ካንተ ነው አይደለ ጀምሬ የነበረው? ካንተ እዛው ካንተ ልጀምር ወይስ ከዛ ልጀምር? ከዛ ልጀምር። እሺ እሺ እሺ። ስለዚህ ፍቅርተ፣ ጨዋታችን ምን ይመስል ነበረ? አጠቃላይ እስኪ ሀሳብሽን አጋሪን፣ አጠቃላይ የተሰማሽን ስሜትም አጋሪን።
እሺ፣ ጨዋታው በጣም ደስ ይላል፣ አስተማሪ ነው እና ልጆች በጣም ደስተኛ ናቸው ወደዚህ በመምጣት። እኔ አሸንፋለሁ ብዬ አይደለም የመጣሁት በእርግጥ፣ ነገር ግን በጣም ጽናት ወደዚህ መምጣት ትፈልጋለች እና እሷን ይዤ ለመምጣት ነው ዋና አላማዬ እና እሷን ማስደሰት ነው፣ ልጆቼን ማስደሰት ነው በጣም ትልቅ አላማዬ ማለት ነው።
እሺ።
ስለዚህ እነሷ ደግሞ ልጆቹ ደግሞ አጠቃላይ የልጆች ዓለም በጣም ይወዱታል። ደስ የሚል ፕሮግራም ነው። በዚሁ ቀጥሉበት ማለት እፈልጋለሁ። በማሸነፌም በጣም ደስተኛ ነኝ በዚህ አጋጣሚ ማለት ነው።
እሺ፣ እናመሰግናለን። እናጨብጭብላታ። እሺ እሺ፣ ሁለተኛ አሸናፊ ነሽ ጽናት። ስለዚህ አንቺስ ምን ተሰማሽ?
በማሸነፌ በጣም ደስ ብሎኛል።
እሺ፣
ለልጆች ማስተላለፈው ደግሞ እዚህ መጥተው እንዲወዳደሩ ነው።
እንዲወዳደሩ። እሺ፣ እናመሰግናለን። በእለቱ ከተዘጋጁ ሽልማቶች ሁለቱን ጥርግርግ አድርጋችሁ ነው የወሰዳችሁት አይደለም ዘነበች? እሺ፣ አንቺስ ምን ተሰማሽ? ጨዋታችን ምን ይመስል ነበረ?
በጣም የሚገርም ነው፣ ደስ የሚል ነገር ማለት አንዳንዴ ያው እዛም ሆነ ስታየው አዝናኝ ነው በነገራችን ላይ፣ ግን እዚህ መተን ደግሞ ያው ከልጆቻችን የበለጠ እኛም እንደ ሕፃን ተደስተናል እና ደስ የሚል ነገር ነው። ይሄን ያክል ራቅ ተብሎ የሚካሄድበት ቦታ ምናምን አይደለም፣ እዚሁ ነው ያለው እና የሆነች ሰዓት ለልጆቻችን ከምንም ከምንም አጣበን፣ በእርግጥ የስራ ምንም ላይመቸን ይችላል፣ ግን ለልጆቻችን ደግሞ በቃ የሆነ ከነሱ ተደስተው ከማየት በላይ የሚያስደስት ነገር የለም። ስለዚህ የሆነች ሰዓት አንድ ቀን መስዋዕት ከፍለን ሁላችንም ወላጆች እዚህ ጋር ልጆቻችሁን ብታመጡ በቃ እኔ እንጃ እኔ ከጠበቅኩት በላይ ነው የሆነብኝ። አንደኛ እኔም ተዝናንቻለሁ፣ ልጄ ብቻ አይደለችም። እና አመሰግናለሁ። ፕሮግራማችሁ ደስ ይላል በጣም ብዙ ነገር ተምረናል ከእንትኑም ባሻገር እናመሰግናለን። በርቱ።
እሺ፣ እናመሰግናለን። ሲፓራ፣ አንቺስ ምን ተሰማሽ? አጠቃላይ ጨዋታችን ምን ይመስል ነበረ? እስቲ ንገሪኝ።
በጣም ደስ ብሎኛል። ጨዋታው ደስ ይላል።
እሺ፣ ለልጆችስ ምንድን ነው የምታስተላልፊው መልእክት?
በትምህርታቸው ጎበዝ እንዲሆኑ፣ እዚህ መጥተው እንዲጫወቱ።
ሌላስ? እናመሰግናለን። እሺ እሺ፣ አቶ አስረሳኸኝ አጠቃላይ ጨዋታችን ምን ይመስል ነበረ?
በመጀመሪያ ያው እንግዲህ ፕሮግራም ተካፋይ ስለሆንን እናመሰግናለን። ኢቲቪ ልጆች ዓለምንም በጣም ነው የምናመሰግነው። ደስ ይላል። ማለት ያው የልጆቻችንን ስሜት አንዳንዴ መጠበቅ ባለመቻላችን ያው የሚቆጭ ነገር ነው። ስለዚህ ከዚህ በኋላ እያንዳንዳችን ወላጅ የልጆቻችን ስሜታቸውን ፍላጎታቸውን ብናሟላ በጣም የተሻለ ነው እና እናመሰግናለን። ደስ ይላል በጣም ብዙ ቀጥል።
እሺ፣ አንተስ በጨዋታችን ምን ተሰማ? ለልጆችስ ምንድነው የምታስተላልፈው መልእክት ያለ?
በጨዋታችን ደስ ብሎኛል። ለልጆችም ማለት የምፈልገው ልጆች ኑና ተወዳደሩ። ሌላ ደግሞ ኢቲቪ የልጆች ዓለምን በጣም አመሰግናለሁ። ተጓዥ ቤተሰቦችንም በጣም የምከታተለው።
እሺ፣
እዚህ ደግሞ እንድመጣ ለረዱኝ ላገዙኝ ቤተሰቦቼ በጣም አመሰግናለሁ።
እጅግ በጣም አድርጌ እኔም አመሰግናለሁ። ዛሬ እንግዳ ሆናችሁ ሁላችሁም እዚህ ስለመጣችሁ እጅግ በጣም አድርጌ አመሰግናለሁ። የዛሬው ፕሮግራማችንን የምናጠቃልለው ንብ ከረሜላና ቸኮሌት ለእናንተ ለልጆች ይሆናል ብሎ ያቀረበውን ሽልማት በመስጠት ይሆናል ማለት ነው። ከሲጳራ እንጀምር እስቲ፣ ከመሃል እንጀምር። አንዳንድ ቀን አይደለ? እሺ ሲጳራ፣ ይሄው ይሄን ንብ ከረሜላና ቸኮሌት ይሄንን ሽልማት ላንቺ ሰጥቶሻል። እዚህ ውስጥ ይሄው እንደምታዩ ቸኮሌት አለ። ይሄኛው ጧት ጧት በዳቦ የቀባሽ ብይ ብሎ ሰጥቶሻል። ሌሎች ቸኮሌቶችም እዚህ ጋር አሉ። እንደገና ደግሞ እዚህ ጋርም ከረሜላ አለው። ይሄንን ላንቺ ይሄንን አበርክቶልሻል። ይሄው እሺ፣ አንቺ እናትና አባትሽን አክብሪ፣ አገርሽንም ውደጂ። ለኢትዮጵያ በጣም የሚጠቅም ስራን መስራት መቻል አለብሽ። እሺ፣ አገርሽን መውደድ አለብሽ። እሺ፣ እሺ፣ እናመሰግናለን፣ እናመሰግናለን። ቀጣዩ ወይም ቀጣዩዋ ተሸላሚያችን ማን ነው? ማን ነው? ማን ነው? ማን ነው? እሺ፣ ኢዛና፣ ኢዛና፣ ኢዛና ንብ ከረሜላና ቸኮሌት ይሄንን ላንተም እንደዚሁ ሰጥቶሃል። እዚህ ከረሜላዎች አሉት፣ ቸኮሌት አለው። ይሄን ቸኮሌቱን ደግሞ በዳቦ እየቀባህ እንድትበላ ይሄንን ላንተ አበርክቶልሃል። እናትና አባትህን ማክበር መርሳት የለብህም። አገርህን መውደድ አለብህ። እሺ፣ ለሀገር የሚጠቅም ነገር ደግሞ መስራት መቻል አለብህ። እሺ፣ እሺ፣ ኢትዮጵያን መውደድ አለብህ። እሺ፣ እናመሰግናለን። እሺ፣ ቀጣዩዋ ተሸላሚያችን ወይም ደግሞ ንብ ከረሜላና ቸኮሌት ያዘጋጀላትን ሽልማት የምትወስደው ጽናት፣ ጽናት ነች። ጽናት ላንቺም እንደዚሁ ንብ ከረሜላና ቸኮሌት ይሄንን አበርክቶልሻል። እንደነሱ እዚህ ውስጥ ያው ከረሜላ አለው፣ ቸኮሌት አለው። ቸኮሌቱ ደግሞ በዳቦ ተቀብቶ የሚበላ ነውና ይሄንን ብይ ብሎሻል። ይሄን ሰጥቶሻል። እሺ፣ አንቺም እንደነ ሲጳራና እንደነ ኢዛና እናትና አባትሽን ማክበር፣ ለእናትና ለአባትሽ መታዘዝ፣ በትምህርትሽ በጣም ጎበዝ መሆን መቻል አለብሽ። እሺ፣ እሺ፣ እናመሰግናለን። እሺ ተመልካቾቻችን፣ ከኢቲቪ የልጆች ዓለም ሲተላለፍላችሁ የነበረው ተጓዥ ቤተሰቦች የተሰኘው ፕሮግራማችን እስካሁን የተከታተላችሁትን ይመስል ነበረ። በዚህ ፕሮግራም ላይ መሳተፍ የምትፈልጉ ልጆች ወይም ወላጆች ከታች በምትመለከቱት የቴሌግራም አድራሻችን ብትጽፉልን ወይም ደግሞ ብትደውሉልን የፕሮግራሙ አካል የምናደርጋችሁ ይሆናል። ፕሮግራሙን አዘጋጅቶ ወደ እናንተ በማቅረቡ ዳንኤል ፀሐይ ከመላ ስቱዲዮ ባለሙያዎች ጋር በጋራ በመሆን ቆይታ አድርገናል። ሳምንት በተመሳሳይ ሰዓት በሌላ ዝግጅት እስከምንገናኝ ደህና ቆዩኝ። እናንተም እንግዳ የሆናችሁ እዚህ ስለመጣችሁ ከልብ አድርጌ አመሰግናለሁ። መልካም ጊዜ ይሁንላችሁ። እሺ።